ሰላም አትሮኖሶች ነን። በቻናላችን የምንለቃቸው ጠቃሚና አዝናኝ ቪዲዮዎች እንዲደርሷችሁ subscribe በማድረግ የደወል ምልክቱን በመጫን ይከታተሉን። ሰላም በያላችሁበት ይብዛ። ውድና የተከበራችሁ የዩቲዩብ ቻናል ተከታታዮች እንደምን አላችሁ? ይህ የአትሮኖስ ቲዩብ መረጃ ነው ማለት ነው። ለቻናላችን አዲስ የሆናችሁ ቻናላችንን subscribe በማድረግ ቤተ ዘመዳችንን እያበዙ ይከታተሉን። የምንለቃቸው ቪዲዮዎች ከተመቿችሁ like፣ share በማድረግ ለወዳጅ ዘመዶ ይደርሱ ዘንድ የበኩሉን አስተዋጽኦ ያድርጉ እንላለን። የዛሬው መረጃ እነሆ ላለሁ ተከታተሉ። ዛሬ ይዤላችሁ የመጣሁት መረጃ ስለ አርቲስት ወይም ተዋናይት ብሩክታዊት ሽመልስ ነው ማለት ነው። አርቲስት ወይም ተዋናይ ብሩክታዊት ሽመልስ በቅርቡ ከትናንትና ይመስለኛል ከካሌብ ሾው ጋር ቃለ መጠየቅ ነበራት ማለት ነው። እዛ ጋር የተነጋገረቻቸውንና በጣም አነጋጋሪ የሆኑ አንዳንድ ነገሮችን ለእናንተ ልነግራችሁ ይዤላችሁ መጥቻለሁ ማለት ነው። ተከታተሉ ዘንድ ግብዣዬ ነው። እንግዲህ ይቺ እንስት ተዋናይት ብሩክታዊት ሽመልስ ማለት ነው ፊልም መስራት የጀመረችው እውነት ሐሰት የተሰኘ ፊልም ላይ የነርስ ገጸ ባህሪ ይዛ በመጫወት ነበር የጀመረችው ማለት ነው። ከዛ በኋላ ሰባት ፊልሞችን እንደሰራች ትናገራለች። አሁን ደግሞ የሚወጡ ሶስት ፊልሞችን እንደሰራችና በቅርብ ጊዜ እንደሚወጡ ከካሌብ ጋር ባደረገችው ውይይት ስትናገር ነበር ብሩክታዊት። ሁላችን የምናውቀው ግን አሁን ክላስሜት የተሰኘው የነጻነት ወርቅነህ ፊልም ላይ እዛ ጋርም ተውናለች ማለት ነው። በዋና ተዋናይ በመሪ ወይም በዋና ተዋናይትነት በሱ በቅርብ ጊዜ የምናገኛታለን ብዬ ተስፋ አደርጋለሁ። ከዛ በላይ ግን እጅግ አነጋጋሪ የሆነው ነገር የመጀመሪያ ፊልሟን ስትሰራ እውነት ሐሰት ማለት ነው 17 ዓመቴ ነው ብላ እጅግ አነጋጋሪ እንደነበር አስታውሳለሁ ማለት ነው። እንግዲህ እኛ ወይም የኢትዮጵያ አርቲስቶቻችን እድሜያቸው ጋር ያላቸው ችግር ምን እንደሆነ ባይገባኝም በብዛት ስለ እድሜያቸው ሲናገሩ እድሜያቸውን ቀንሰው እንደሚናገሩ ሁላችንም እናውቃለን ማለት ነው። ፊልሙ ጋር እውነት ሐሰት ፊልም ላይ ወይም የብሩክታዊት የመጀመሪያ ፊልም ላይ በጣም ግዙፍ ናት። ከአሁኑ በጣም ብዙ የምትለያለችም በዛ ሰዓት 17 ዓመቷ ነው ብሎ ለማመን እጅግ ያስቸግራል ማለት ነው። እንግዲህ ብሩክታዊት ያኔ በጣም መነጋገሪያ ሆና ነበር። አሁንም መነጋገሪያነቱ ቀጥሏል ማለት ነው። በቅርቡ 21ኛ ዓመት ልደቷን አክብራለች ማለት ነው። አነጋጋሪ የሆነው እንግዲህ ይሄ ነው። አንደኛ 21 ዓመቴ ነው ማለቷ እጅግ አነጋጋሪ ነው። እንደውም 21ኛ ዓመቴ ነው ወይም 21 ዓመቴ ነው አሁን ያለሁበት እና 21ኛ ዓመቴን አክብሬያለሁ ስትል እስከ ዛሬ 20 ዓመት 22 ዓመት ሞላኝ እያልኩ አወራ ነበር። እውነቱን ግን ሳሰለው 21 ዓመት እንደሞላ ሳቅ ደነገጥኩ ነው የምትለው። እንዲህ ቃል በቃል እንደዚህ ብላ ነው የተናገረችው ማለት። እንግዲህ እቺ እንስት ተዋናይት እውነት 21 ዓመቷ ነው ወይ ሌላ ጥያቄ ነው ማለት ነው። ሌላ አነጋጋሪ ነገር ነው። ቀጣይ ደግሞ አነጋጋሪ ነገር የሆነው ነገር ከእድሜዋ በተጨማሪ ልደቷን ያከበረችበት መንገድ እጅግ የኢትዮጵያን ሕዝብ ያስቆጣ ነበር ማለት ነው። ምክንያቱም ያላግባብ ወጪ ወጣበትና ያላግባብ የሆኑ ነገሮች ብዙ የታዩበት ነው ማለት ነው። በእኛ ሀገር ደረጃ ስናስበው ሊደረግ የማይገባ ሊሞከርም የማይገባ ነው ብዬ አስባለሁ ማለት ነው። በዚህም ተወቃሽ ልትሆን ትገባለች ይቺ እንስት ተዋናይ። እንዲህ አይነት ነገሮችን እየተቃወምን እንዲያርሙ ካላደረግናቸው በቀጣይ የሚመጡ ተዋናዮችም ይሄን አለመድገማቸው ዋስትና ስለሌለ ሁሌም እንዲህ አይነት ነገር ለመቃወምና ትክክል አይደለም ለማለት እኛ በእኛ በኩል ዝግጁ ነን ማለት ነው። እንግዲህ ልንገራችሁ ምን እንደተፈጠረ። አንደኛ 21 ዓመቴ ነው አለች ይሆናል። ሁለተኛ ደግሞ ለ21ኛ ዓመቷ ልደቷ የማክበሪያ 261 ሺህ ብር ወጪ አድርጋለች። ይታያችሁ እንግዲህ በእኛ ሀገር ደረጃ ሰው የሚበላው የሚልሰው በጠፋበት ሀገር ላይ ለአንድ ልደት ድግስ 261 ሺህ ብር ማውጣት ምን ያህል ቅብጠት እንደሆነ ሁላችንም ልናየው ይገባል። እንግዲህ የ261 ሺህ ብር እንደወጣ እንበልና ምን አለበት ታዲያ ሰው በሰውኛ ባህሪ ልደቱ ቢከበር ምን አለበት? ሜቄዶኒያ ሄዳ ራሷን ለነፍሷ ከሰው ጋር ስትጨምር ለነፍሷ ብትሰራ ብዬ አስባለሁ። ምክንያቱም በጣም ብዙ ወጪ ነው። እንደ የተወሰነ ልደትን ማክበር ሁሌ መጨፈር ነው ወይ? በእኛ ሀገር ባህል ወይም በእኛ ሀገር አርቲስቶቻችን የተለመደ የመጣ ነገር night ክለቦችን አዘግቶ ልደቴ ነው በማለት ሲጨፍሩ ማደር እጅግ የተለመደ መጥቷል ማለት ነው። ልደት ማክበር ወይም የተወለዱበትን ቀን ማክበር እኮ መጨፈር አይደለም፣ ፈጣሪን ማመስገን ነው። እንኳን ለዚህ አደረስከኝ ብሎ አይደል? ለምን ለነፍስ አይሰሩም? ይህን ያህል ብር ከማውጣት ይህን በልተው ማደር ላልቻሉ ሰዎች ምን አለ ብናግዝበት ይህን ያህል ገንዘብ ወጪ ከምናደርግ ያላግባብ እላለሁ። ሲቀጥል ቪዲዮ ላይ ቪዲዮውን ያያችሁ ሰዎች ካላችሁ እጅግ በጣም የሚያናደው ነገር እኛ ሀገር ውስኪ ምን ያህል ገንዘብ እንደሚያስወጣና አንድ ውስኪ ምን ያህል ብር እንደሚያስወጣ እናውቃለን። በጣም በ30 በ20 ሺዎች ነው የሚገዛ አንድ ውስኪ ማለት ነው። እሷ ግን ውስኪውን አንስታ ሙሉ ውስኪ መሬት ላይ ስትደፋው ይታያል። ይህ ይሄ እንግዲህ በዚህ በጠሯቸው የ20 30 ሺህ ብር ዝም ብሎ መንገድ ላይ እንደመበተን ማለት ነው። ይህን ከመበተን ምን አለ ሰው ብናግዝበት፣ ብንተባበርበት፣ በኢትዮጵያዊኛ ወይም በሰውኛ አኳኋን ብናስብ ብዬ አሰብኩና ይህን እንዲህ ልነግራችሁ ፈለኩኝ። በመቀጠል እቺ እንስት ተዋናይት እንግዲህ እንደዚህ ያደረገችው እጅግ አስገርሟል ማለት ነው። በተለያዩ ሚዲያዎች አሁን እየተዘገበና እየተባለ ነው ያለ። ሁላችንም እንዲህ ነገሮች ልንቃወም ይገባል። ነገር ግን በጣም ለነገሮች ብዙ ወጪ ወይ ለድግሶች ብዙ ወጪ ማውጣት በእኛ ሀገር በጣም የተለመደ ነው። አርቲስቶቻችን ሲያገቡ በሚሊዮን ገንዘብ ማውጣት ብርቅ እየሆነ አይደለም፣ አሁን በጣም የተለመደ ነው። በሚሊዮን እያወጡ እንደሚያገቡና እንደሚጨፍሩ እናውቃለን። ነገር ግን ቢስተካከልና ወደ ሰውኛ ባህሪያችን ብንመለስ ጥሩ ነው እላለሁ። በቀጣይ ደግሞ እቺ እንስት ተዋናይት እንግዲህ መነሻዋ ወይም እድገቷ ሐዋሳ እንደሆነ እናውቃለን ማለት ነው። ከዚህ በፊት በነበራት፣ አሁን ላይ ፌስቡክ አልጠቀም ብላለች። ከዚህ በፊት በነበራት የፌስቡክ ፔጇ ስለ ሐዋሳ ያልሆነ ነገር ማለት የሐዋሳ ሕዝብን በማቆሸሽ ወይም በመናገር ወይም በመሳደብ ሐዋሳ እንዳትገባ ሁሉ ተደርጎ ነበር ማለት ነው። ነገር ግን ያን በሽምግልና ተፈቶ እሷ እንዳልሆነች ስለተረጋገጠ ወይም በእሷ page በእሷ ስም ተካባቢ የተከፈተ page እንጂ እሷ የምትቆጣጠረው page እንዳልሆነ ስለታወቀ የሐዋሳ ሕዝብ ይቅርታ አድርጎላት አሁን ሐዋሳ ትመላለሳለች ማለት ነው። ካሌብ ወይም ካሌብ የፕሮግራም host ማለት ነው። እጅግ ደስ የሚያሰኝ ነገር፣ እኔ የተመቸኝ ነገር ማለት ነው። እዚህ ጋር የሆነ ነገር አድርጓል። ምንድነው? ልደቷን በዚህ መንገድ ማክበሯ አላግባብ እንደሆነ ስላመነበትና ስለገባው አንደኛ አፋጦ ነው የጠየቃት፣ ሁለተኛ ደግሞ በቀጣይ የምታከብረው ልደቷን ከኔ ቢጤ ሰዎች ጋር እንድታከብር ቃል በህዝብ ፊት ቃል አስገብቷታል ማለት ነው። ለዚህም ካሌብሻ በጣም እናመሰግናለን። Thank you እንላለን። እንግዲህ ውድና የተከበራችሁ የዩቲዩብ ቻናል ተከታታዮች ይዤላችሁ የመጣሁት ለዛሬ መረጃ ነበር። በቀጣይ በሌላ ቪዲዮ በሌላ መረጃ እመጣለሁ ማለት ነው። እስከዛው በያላችሁበት እጅግ ሰላማችሁ ይብዛ። ሰላም ሁኑልኝ።